ከዩቲዩብ በተጨማሪ አምስት አሪፍ ገቢ የምታገኙባቸውን ማህበራዊ ሚዲያዎች ልጠቁማችሁ። ሰላም፣ እንዴት ናችሁ? ናታኔም ነኝ። ዛሬ አምስት የተለያዩ ማህበራዊ ሚዲያዎችን በተለይም ኢትዮጵያውያን በስፋት የሚጠቀሟቸውን የማህበራዊ ሚዲያዎች እንዴት ለገቢ ምንጮቻችሁ መጠቀም ትችላላችሁ የሚለውን ነገር አሳያችኋለሁ። እስከ ቪዲዮ መጨረሻ አብራችሁ ቆዩ። ዩቲዩብ ላይ ስራዎችን በመስራት ገንዘብ ማግኘት እንደምንችል ሁላችንም እናውቃለን። ግን ከዚህ በተጨማሪ ኢትዮጵያውያን በስፋት በሚጠቀሙባቸው የማህበራዊ ሚዲያ ድረገጾች ላይ እናንተ ስራ በመስራት ጥሩ የገቢ ምንጭ መፍጠር ትችላላችሁ። እነዚህንም በደረጃ ነግራችኋለሁ። ቪዲዮውን እስከ መጨረሻው ተመልከቱት። ወደ ቪዲዮ። የመጀመሪያው ቴሌግራም ነው። ያው ቴሌግራም ላይ ቻናሎችን በመፍጠር፣ group ኦችን በመፍጠር በተለያየ መንገድ ቢዝነስ ሊሰራበት ይችላል። ይህም የመጀመሪያውና ትልቁ ያው ይህንን የማህበራዊ ሚዲያ ድረገጽ ለራሳችን ቢዝነስ ማስተዋወቂያ ወይም የመሸጫ means አድርገን ልንጠቀመው እንችላለን። ይህም ደግሞ በስፋት ሀበሾች ስለሚጠቀሙት ያው እናንተ ሰፊ ተደራሽነት ይኖራችኋል ማለት ነው። ሌላኛው ማስታወቂያ ነው። ማንኛውም ማህበራዊ ሚዲያ ላይ ጥሩ ተከታይ ካላችሁና ጥሩ fan base ካላችሁ plus ምርቶቻችሁንም ሆነ አገልግሎታችሁን የሚቀበል ሰፊ ማህበረሰብ ካለ በቀላሉና ካለ ብዙ ድካም ልትሰሩት የምትችሉት ግን ደግሞ ትልቅ ገቢ ሊያስገኝላችሁ የሚችለው ነገር ማስታወቂያ ነው። የተለያዩ ድርጅቶችን ማስታወቂያዎች በቻናሎቻችሁ በ group ኦቻችሁ ላይ በመልቀቅ ትልቅ ገንዘብ ልትሰሩበት ትችላላችሁ። በዚህ ሰዓትም በጣም ብዙ ገንዘብ በቴሌግራም ቻናሎቻችሁ አማካኝነት የሚሰሩ ብዙ ኢትዮጵያውያን አሉ። ስለዚህ እነዚህን የቴሌግራም ቻናሎች እና group ኦች ለማስታወቂያ በመጠቀም እንዲሁም እናንተም ምርትና አገልግሎታችሁን ለደንበኞቻችሁ ለማድረስ መጠቀም ትችላላችሁ ማለት ነው። ይሄኛው በይበልጥም ብዙ ኢትዮጵያውያን እንዳልኳችሁ ስለሚጠቀሙት በአጭር ጊዜ ስኬታማ ልትሆኑ ትችላላችሁ። ከዚሁ ከቴሌግራም ጋር በተያያዘ ቴሌግራም bot ኦችን መስራት፣ ለተለያዩ አገልግሎቶች፣ ለተለያዩ ድርጅቶች የተለያዩ አይነት የቴሌግራም bot ኦችን መስራት ማበልጸግ ማለት ነው። እንዲሁም ደግሞ እነዚህን የቴሌግራም ቻናሎች ማስተዳደር፣ ይሄ ነገር ያው social media marketing እንደማለት ነው። በይበልጥ የድርጅቶችን የማህበራዊ ሚዲያ ድረገጾች በማስተዳደር እናንተ ያው ቋሚ ተከፋይ ትሆናላችሁ ማለት ነው። ይህ ማለት በተለያየ መንገድ ሊሆን ይችላል። ተጨማሪ የግራፊክስ እና ሌሎች ስራዎችን የምትሰሩላቸው ከሆነ በዛው ልክ ክፍያችሁ እያደገ ይመጣል። ግን እንደዚሁ የተለያዩ content ኦችን ለዛ የማህበራዊ ሚዲያ ድረገጽ በሚመጥን መልኩ እንዲሁም ደግሞ ለድርጅቱ በሚመጥን መልኩ እየሰራችሁ የምትለቁላቸው ከሆነ እንዲሁም ማህበራዊ ሚዲያውን የምታስተዳድሩላቸው ከሆነ ጥሩ ይከፍሏችኋል። ስለዚህ ቴሌግራም አንዱና ትልቁ የማህበራዊ ሚዲያ ድረገጽ ነው ማለት ነው። ሌላው ኢንስታግራም ነው። ኢንስታግራም ላይ ብዙ ኢትዮጵያውያን አርቲስቶች፣ ተጽዕኖ ፈጣሪዎች፣ ታዋቂ ሰዎች ሲሰሩበት እናውቃለን። ታዋቂም ስለሆነ plus በኢንስታግራም አማካኝነት የሚመጡ ብዙ እድሎች ስላሉ ማለት ነው። በዋናነት ኢንስታግራም ላይ ያው ከማስታወቂያ ነው ገንዘብ የምታገኙት። ስለዚህ እንደዛ ለመሆን ግን ብዙ content መስራት፣ platform ኡን በደንብ ማወቅ እና engaging የሆነ post ኦችን መስራትና ማጋራት ይጠይቃል ማለት ነው። በጣም consistent ሆኖ እዚህ ማህበራዊ ሚዲያ ላይ መስራት ለሚችል ሰው በጣም ብዙ እድሎች አሉ ማለት ነው። ስለዚህ ያው በይበልጥ ደግሞ ከሌላው የማህበራዊ ሚዲያ ገጽ አንጻር ኢንስታግራም ላይ የሚተዋወቁ ነገሮች በጣም ዋጋቸው ከፍ ያለ ነው እና ያው እንደ audience ኡም ስለሚለያይ በዚህ መንገድ ከኢንስታግራም በማስታወቂያ ገንዘብ ማግኘት ትችላላችሁ ማለት ነው። ቲክቶክ ላይ ያው ኢትዮጵያ ውስጥ ቲክቶክ ይከፍላል ምናምን የሚባል ነገር አለ። ግን እስካሁን ድረስ ኢትዮጵያ ውስጥ ቲክቶክ አይከፍልም። ቲክቶከሮች ግን ገንዘብ ያገኛሉ። Of course ያ የሆነው ደግሞ ያው እንዳልኳችሁ ከሌሎች የማህበራዊ ሚዲያዎች የተወሰነ ልዘረዝር እንደሞከርኩት ከማስታወቂያ ነው። ለድርጅቶች፣ ለግለሰቦች፣ ለምርቶች፣ ለአገልግሎቶች፣ ለተለያዩ ነገሮች ከሚሰራ ማስታወቂያ ማለት ነው። ሌላኛው ቲክቶክ ላይ ያው live እና በሌሎች መንገዶች በሚሰጡ gift ኦች አማካኝነት ሰዎች የተለያዩ ሽልማቶችን ያገኛሉ። ይህም ማለት በ coin ማለት ነው። ስለዚህ ያንን ወደ ገንዘብ ቀይረው መጠቀም መውሰድ ይችላሉ፣ ማውጣት ይችላሉ ማለት ነው። ስለዚህ በይበልጥ እንደ monetization አይነት ነገር አለው ማለት ነው ቲክቶክ ልክ እንደ ዩቲዩብ። አራተኛው ፌስቡክ ነው። ፌስቡክ ላይ ብዙ social media marketing የሚሰሩ ሰዎች በይበልጥ የሚጠቀሙት platform ነው። ያው ፌስቡክ ads ለመስራት ሌላም ሌላም ነገር ለመስራት ግን እናንተ ትልልቅ የፌስቡክ page ኦች ካሏችሁ፣ group ኦች ካሏችሁ በቀላሉ ማስታወቂያዎችን ወደ እናንተ መሳብ፣ ሌሎች ነገሮችንም እየሰራችሁ ምርቶቻችሁም በስፋት ተደራሽ ሊያደርግላችሁ ይችላል። ፌስቡክ በተለይ አልጎሪዝሙ በጣም የተመቸ ነው እናንተ የምትፈልጉት audience ጋር ለመድረስ ማለት ነው። ስለዚህ ምርቶቻችሁንና አገልግሎቶቻችሁን እዛ ላይ ማስተዋወቅ እና group ኦችና page ኦችን በመክፈት ደግሞ ከፌስቡክ መጠቀም ትችላላችሁ ማለት ነው። የመጨረሻው ያው ሀገራችን ውስጥ ብዙ ተጠቃሚ ያለው of course ግን ብዙ ለማስታወቂያ ሲውል አይታይም፣ ትዊተር ነው። ትዊተር ለማስታወቂያ በደንብ መጠቀም ይቻላል፣ ግን ደግሞ ያው ሰፊ fan base ያስፈልገዋል። I think እሱ በጣም በጥናትና በትኩረት ነው የሚሰራው። እዛ ላይ ተከታይ ማግኘትም ቀላል አይደለም። So ከዚህ አንጻር አስቸጋሪ ሊሆንባችሁ ይችላል ትዊተር ላይ የተወሰነ መስራት፣ ግን ደግሞ የማይቻል አይደለም። Still እንዳልኳችሁ ሁሉንም የማህበራዊ ሚዲያ ድረገጾች ስንዘረዝር ኢትዮጵያውያን ምን ያክል ተሳታፊ ናቸው፣ ምን ያክል ኢትዮጵያውያን ይጠቀሙታል platform ኡን በሚል አንጻር ነው። እና ለምሳሌ ዲስኮርድ፣ ትዊች፣ ሌሎች ሌሎች የማህበራዊ ሚዲያ ድረገጾች አሉ። ግን ኢትዮጵያውያን ብዙ እኛ ጋር የመታወቅ ነገር የለውም of course እነዚህ ነገሮች። ስለዚህ እነሱ ላይ ቢኖራቸውም ብዙ ያው እናንተ most probably የሚኖራችሁ ሀበሻ audience ስለሚሆን እዛ ላይ ደግሞ ብዙ ሀበሻ ተጠቃሚ ከሌለ ያው ውጤታማ አትሆኑበትም ማለት ነው። እነዚህን አምስት የማህበራዊ ሚዲያ ድረገጾች ዛሬ ልጠቁማችሁ የወደድኩት ከዚህ አንጻር ነው። ያው ዩቲዩብ እንደምታውቁት ነው። ይሄ ዩቲዩብ ሲጨመር ስድስተኛ ይሆናል ማለት ነው። ስለዚህ ከነዚህ ስድስት የማህበራዊ ሚዲያ ድረገጾች ገቢ ልታገኙ ትችላላችሁ ማለት ነው። እንዳልኳችሁ የመጀመሪያው እና ትልቁ በሁሉም የማህበራዊ ሚዲያዎች ላይ የሚሰራው መንገድ ማስታወቂያ ነው። ሁለተኛው account ኦችን create እያደረጉ መሸጥ ሊሆን ይችላል። የተወሰነ account ኡን ከፍቶ then አሳድጎ የተወሰኑ post ኦችን ለጥፎ then ሰው ጋር መድረስ ሲጀምሩ፣ account ኡ ማደግ ሲጀምር ለተለያየ አገልግሎቶች የሚፈልጓቸው ሰዎች ይኖራሉ። በነገራችን ላይ ይሄ ትልቅ ገበያ ነው። ስለዚህ እነዚህን account ኦች እየከፈቱ እያሳደጉ መሸጥ ማለት ነው። ልክ እንዴት ነው እንደ ዶሮ፣ አንድ ዶሮ አርቢ ቢኖር እንቁላሉን ያስፈለፍላል፣ then ጫጩቶቹን እየመገበ ሲያድጉ ይሸጣቸዋል። ስለዚህ ትልቅ እስከሚሆንም ግዴታ መጠበቅ የለባችሁም። ማደግ የሚችልበት ደረጃ ላይ ሲደርስ account ኡን መሸጥ ትችላላችሁ። Then ሌላ account መክፈት፣ አሁንም መሸጥ፣ አሁንም መክፈት፣ አሁንም መሸጥ፣ እንደዚህ አይነት ነገሮች የገቢ ምንጮቻችሁ ሊሆኑ ይችላሉ ማለት ነው። እንዳልኳችሁ ሌላኛው ያው ምርትና አገልግሎታችሁን እነዚህ ማህበራዊ ሚዲያዎች በመጠቀም ማስተላለፍ ነው፣ ለደንበኞቻችሁ ማዳረስ ነው። ስለዚህ ይሄ አንዱ ነው ማለት ነው። እና የዛሬው ቪዲዮ ይህን ይመስላል። ቪዲዮ ጠቃሚ ሆኖ ካገኛችሁት like ማድረግ አትርሱ፣ subscribe አድርጉ፣ ሀሳቦቻችሁን አጋሩኝ። ቻው ቻው።